ያው at the time ልክ እሱ ያንን ነገር ለማድረግ ሲሞክር በጣም ነበር የፈራሁት። ሴት ነኝ obviously።
ሰዎች actually ብዙ ሰዎች አልገባችሁም። የተፈጠረው ነገር አዲስ አበባ ነው፣ ዱባይ ላይ አይደለም። ልመጣ ስል አንድ 2-3 ቀን በፊት የተፈጠረ ነገር ነው።
ሰላም ሰላም፣ እንዴት ናችሁ? ዲሻና ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለው ይመስገን ፈጣሪ። ትንሽ ድምጽ ተዘጋግቷል፣ sorry፣ ጉንፋን ነገር ይዞኝ ነው። Anyway ሰሞኑን መነጋገሪያ የሆነ አንድ ጉዳይ አለ፣ ስለሱ ላወራ ነው የመጣሁት ማለት ነው። ሰሞኑን እንደምታስታውሱት ማስተዋል ወንዶሰን ኢንስታግራም ላይ live ገብታ ጾታዊ ጥቃት ደርሶብኛል ብላ እያለቀሰች ተናግራለች እና ከዛ ጋር በተያያዘ በጣም ብዙ ነገሮች እየተባሉ ነው። ለማንኛውም ስለዚህ ነገር ከማውራታችን በፊት አንድ ነገር ልበላችሁ። እኛ ኢትዮጵያውያን የሆነ ችግር አለብን። አንድ ችግር፣ እሱ ምንድን ነው? አንድ ነገር ሲወራ ቀጥታ ወደ ነፈሰበት ነው የምንሄደው። ነገሩ እውነት ይሁን ውሸት ሳናጣራ ዝም ብለን ወደ ነፈሰበት ነው የምንሄደው እና አንድ የምወደው አባባል አለ። ፊኛ ቀጥታ ንፋስ ወደ ነፈሰበት ነው የሚሄደው። ከንፋሱ አቅጣጫ ውጭ ወደ ኋላ መሄድ አይችልም፣ ወደ ጎን መሄድ አይችልም፣ ወደ ቀኝ ወደ ግራ ማለት አይችልም። ንፋሱ ወደ ነፈሰበት ብቻ ነው የሚሄደው። አውሮፕላን ደግሞ ንፋሱ ወደ የትም ይንፈስ፣ ግን እሱ ወደ ፈለገበት ነው የሚሄደው ማለት ነው። እሱ ወደ ፈለገበት ከአዲስ አበባ ወደ USA መሄድ ከፈለገ ንፋሱ ወደዛ ስለወሰደው ብሎ ወደ ኤዥያ አይሄድም ማለት ነው። ስለዚህ አውሮፕላን እንጂ ፊኛ አንሁን ባካችሁ። አውሮፕላን እንጂ ፊኛ አንሁን። አንድ ነገር ሲወራ ቀጥታ ወደ ነፈሰበት ዝም ብለን አንሂድ፣ እናጣራ ለማለት ነው። Anyway ይህንን ያልኩበት ምክንያት አለ። እሷ ይህንን ነገር ከተናገረች በኋላ ዩቲዩብ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ የተለያዩ ነገሮች እየተባሉ ነበር እና አብዛኛው ሰው ነገሩ ሳያጣራ ዝም ብሎ እንደዚህ አይነት ነገር የሚናገሩ ሰዎችን እየተከተላቸው ነበር እና ስለዚህ ጉዳይ ማታውቁ ሰዎች ካላችሁ እኔ ከስር መሰረቱ መጀመር ስለምፈልግ ብዙ ጊዜ እና ከመጀመሪያው ጀምሮ እንጀምርና እስከ መጨረሻው እንሄዳለን ማለት ነው። ሲቀጥል ደግሞ ይህንን ነገር አንስተን ዝም ብለን አናልፍም። ምክንያቱም ማስተዋል እንደዚህ ጾታዊ ጥቃት ደረሰባት ወይኔ ብለን ካለፍን ከሀሜት ምንም የሚለይበት ምክንያት የለም። አንድ ነገር መማር አለብን ከዚህ story ማለት ነው። እሷ አርቲስት ናት፣ ታዋቂ ሰው ናት፣ እንደዚህ አይነት ነገር ደርሶባታል። So ዝም ብለን እንደዚህ okay እንደዚህ ሆናች እንዴ ምናምን ብለን ማለፍ ምንም ጥቅም የለውም፣ ለሌላውም ሰው ለእኛም ጥቅም የለውም። ስለዚህ አንድ ነገር at least መማር አለብን ማለት ነው ከዚህ ታሪክ። ስለዚህ ስለምንማርበት ነው እዚህ ጋር ማወራው። ከዚህ story ምንድን ነው የምንማረው የሚለውን መጨረሻ ላይ እናያለን። ከዛ በፊት ግን የተፈጠረው ነገር ምንድን ነው የሚለውን ከመጀመሪያ እስከ መጨረሻ አስረዳችኋለሁ ማለት ነው። ለማንኛውም ከመጀመሪያው እንጀምር። መጀመሪያ ማስተዋል ወንደሰን ኢንስታግራም ላይ live ስትገባ የተናገረችው ነገር አለ። እያለቀሰች ነው የመጣችው። ሰዎች record እንዲያደርጉ ቪዲዮ live ገብታ ሰዎች record እንዲያደርጉ ተናግራለች ማለት ነው። ይህንንም ያለችበት ምክንያት አለ። እሱ ምንድነው? ይሄ ነገር እኔ ከተናገርኩ በኋላ እኔ ላይ የሚደርስ ነገር ሊኖር ስለሚችል እንደ evidence ይሄን ነገር ያዙልኝ፣ live ገብቼ የተናገርኩትን ያዙልኝ ለማለት ነው። በየስልካችሁ ይሄን ነገር record አድርጉልኝ ብላ ነው የጀመረችው ማለት ነው ቪዲዮ። ከዛ በኋላ ነገሩን ማስረዳት ጀምራለች። እስቲ እኒ መጀመሪያ ምንድን ነው ያለችው?
ከሰውየው ጋር የተዋወቅኩት በስራ ነው እንዳልኳችሁ። ያስተዋወቀኝም ሰው የህግ ባለሙያ ነው። በፍጹም ይሄ ሰው እንደዚህ ያደርጋል ብዬ አላሰብኩም፣ or እንደዚህ ነገር ይሞክራል ብዬ አላሰብኩም ነበር። So እስከ ሆነው ሰዓት ድረስ አምኜው ነበረ። ያው at the time ልክ እሱ ያንን ነገር ለማድረግ ሲሞክር በጣም ነበር የፈራሁት። ሴት ነኝ obviously፣ ወንድ ነው እሱ። የእሱ ቢሮ ውስጥ፣ የእሱ ሆቴል፣ የእሱ የስራ እንትን ውስጥ፣ የስራ ፎቅ ውስጥ ነው የነበርኩት። በምንም አይነት ሁኔታ ራሴን ለመጠበቅ ነው እንጂ ሌላ ማለት ይሄንን በይ ሲለኝ ስል ነበረ፣ ይሄንን ተናገሪ ሲለኝ
እና እንደሰማችሁት ሰውየውን የተዋወቀችው በስራ ምክንያት ነው። ከሱ ጋር ያስተዋወቃትም ሰው የህግ ባለሙያ እንደሆነ ነው የተናገረችው። ለማንኛውም ይሄ ነገር የደረሰባት አዲስ አበባ ውስጥ ነው። ይህንንም ያልኩበት ምክንያት ብዙ ሰዎች ይሄ ነገር የደረሰባት ዱባይ ነው፣ ሰውየው ዱባይ ለሽርሽር ወስዷት ነው ከዛ በኋላ ይህንን ጥቃት የፈጸመባት ስለሚሉ ነው ማለት ነው። ለዚህ መልስ ሰጥታለች። አዲስ አበባ እንደሆነ በግልጽ ተናግራለች። እሱን አይተን እንመለስ።
Hi ሰላም፣ እንዴት ናችሁ? ማስተዋል ነኝ። ትናንትና live ገብቼ በተናገርኳቸው ነገሮች የተወሰኑ ሰዎች actually ብዙ ሰዎች አልገባችሁም። የተፈጠረው ነገር አዲስ አበባ ነው፣ ዱባይ ላይ አይደለም። ልመጣ ስል አንድ 2-3 ቀን በፊት የተፈጠረ ነገር ነው። ይህንንም አሁን ወጥቼ የማወራበት ምክንያት አዲስ አበባ ገብቼ ለሚፈጠረው ነገር፣ ለሚደርስብኝ ነገር ምንም ዋስትና ስለሌለኝ at least እዚህ መጥቼ መናገሬ ይሄን ነገር ቀድሜ እንደተናገርኩት እንድታውቁ ስለፈለግኩ ነው እንጂ እንደዚህ ወጥቶ ፍላጎቱም አልነበረኝም።
እና እንደሰማችሁት ይሄ ነገር የተፈጸመው አዲስ አበባ እንጂ ዱባይ አይደለም። እንደሱ አገላለጽ ዱባይ ከመሄዷ በፊት ነው ይሄ ነገር የተፈጸመባትና ይህን ያልኩበት ምክንያት ብዙ ሰዎች social media ላይ እና እስከ ዱባይ ወስዶ ካዝናናት ስንት ነገር ካደረጋት በኋላ ምንድን ነው የምትጠብቀው ስላላችሁ እቺ ነገር ያዙልኝ ማለት ነው።
ይህ እዚህ ዓለም ላይ ብር ካላችሁ ምንም ማድረግ ትችላላችሁ በሚለው ነው። I think እሱም even አስቡት፣ እኔ ይሄ ነገር ደረሰብኝ ያስተዋወቀኝን ሰው ስነግረው he's so powerful፣ በጣም ኃይለኛ ሰው ነው፣ ለህይወትሽ ሊያሰጋሽ ይችላል ምናምን ብለው እኔ ጭራሽ የተጎዳሁትን ሳይሆን ጎጂውን ሰውዬ ነው እንትን እሱን ነው እንትን protect
እና እንደሰማችሁት ይሄ ነገር ከተፈጸመ በኋላ ከሰውየው ጋር ላስተዋወቃት ሰው ስትናገር ignore እንዳደረጋት ነው እየተናገረች ያለችው እና በጣም ያሳዝናል። ለማንኛውም ወደ ዋናው ቁም ነገር ልግባ። ቅድም እንዳልኳችሁ ይሄ ነገር ከተፈጸመ በኋላ ስለዚህ ነገር አውርተን ከተውን ከሀሜት ምንም የምንለይበት ምክንያት የለምና ምንድን ነው የምንማረው ከዚህ የሚለውን ነገር እናያለን ማለት ነው አሁን። እና አራት አይነት ሰዎችን አይቻለሁ comment ላይ ይሄ ቪዲዮ ከተለቀቀ በኋላ ማለት ነው። የመጀመሪያው ብዙ ሰዎች ከንፈር መጥተው እየተው ነበር። ወይኔ አይዞሽ እህቴ ያጋጥማል እኮ አይዞሽ አይዞሽ እያሉ እየተው ነበር። እንደዚህ አይነት ሰው አለ። በሁለተኛ ደረጃ ደግሞ ጾታዊ ጥቃት የተፈጸመብሽ ስለምትገላለጪ ነው፣ ራቁትሽን ስለምትሆኚ ነው ምናምን ያላችሁ ሰዎች አላችሁና እንደዚህ አይነት ሰዎች by the way የሴተኛ አዳሪ ሱስ ያለባቸው ሰዎች ናቸው። ሴትን ልጅ በገንዘብ መለወጥ የሚፈልጉ ወይም ደግሞ በጉልበት የፈለጉትን ማድረግ የሚችሉ የሚመስላቸው ሰዎች ናቸው። እና ይሄ የድሮ የ17ኛው century የ16ኛው century ስራ ነው ማለት ነው። እንደዚህ በጣም ኋላ ቀር የሆኑ ሰዎች ናቸው by the way እንደዚህ የሚናገሩ። ሴት ልጅ የፈለገችውን የመልበስ መብት አላት ብዬ ነው የማምነው እኔ። እንደዚህ ስላደረገች ደግሞ okay ባህላችን እንደዚህ አይደለም ብለን ማስረዳት ትችላለህ። ግን ጾታዊ ጥቃት መፈጸም ይሄ በጣም አግባብ ያልሆነ ነገር ነው። በጣም የሚያሳፍርም ነገር ነው። ሴት ልጅ ላይ ሲጀመር ጉልበትን ማሳየት፣ ሴትን ልጅ በገንዘብ ለመግዛት መሞከር በራሱ በጣም ኋላ ቀርነት ነው። እንደዚህ አይነት ሰዎች በጣም ኋላ ቀር እንደሆናችሁ ልንገራችሁ በዚህ አጋጣሚ። በሶስተኛ ደረጃ ደግሞ መነጋገሪያ መሆን ስለፈለግሽ ነው፣ ምንም አይነት ጾታዊ ጥቃት አልደረሰብሽም ያላችሁ ሰዎች እናንተ የምታወሩትና የምታደርጉት ነገር ፍጹም ተቃራኒ ነው። ለምን መሰላችሁ? መነጋገሪያ መሆን ፈልጋ ነው። Of course ሰው ናት፣ ዋሽታ ሊሆን ይችላል። ግን መነጋገሪያ መሆን ፈልጋ እንደዛ ካደረገች እናንተ ለምን social media ላይ ወጥታችሁ ትነጋገራላችሁ ስለዛ ጉዳይ? Already እኮ መነጋገሪያ ያደረጋችኋት አይደለ? እንደዛ ካሰባችሁ፣ መነጋገሪያ መሆን ፈልጋ ነው ብላችሁ ካሰባችሁ ለምን ignore አድርጋችሁ አላለፋችሁ? መታችሁ ዩቲዩብ ላይ ቲክቶክ ላይ ምንም አልደረሰብሽም social media መነጋገሪያ መሆን ስለፈለግሽ ነው እያላችሁ ስትነጋገሩ already እኮ መነጋገሪያ አድርጋችኋል አይደለ? ስለዚህ በጣም የጅል ስራ ነው ማለት ነው ይሄ። በአራተኛ ደረጃ ደግሞ እኔን ጨምሮ ያደረግሽው ነገር ትክክል አይደለም፣ ማሻሻል አለብሽ። እኔም እንደዛ ነው የምለው። ምክንያቱም እንደዚህ አይነት ነገር ተፈጽሞብሽ ከሆነ አንቺ አርቲስት ነሽ አይደለ? በጣም ታዋቂ ሰው ነሽ፣ ብዙ ህዝብ ከኋላሽ አለ፣ አንቺን መደገፍ የሚችል ብዙ ሰው አለ እና ጾታዊ ጥቃት ደርሶብሽ አንቺ social media ላይ መተሽ እየተናገርሽ እያለቀስሽ የሰውየውን ማንነት አንደኛ አልገለጽሽም። ሲቀጥል ደግሞ አንዳንድ ትክክል ያልሆኑ gap ኦችን ለመሙላት ብዙ evidence አላቀረብሽም። አንደኛ ከሰውየው ጋር በስራ ነው የተዋወቅኩት ብለሻል። ስለዚህ በምን ስራ እንደተዋወቃችሁ ምን ለመስራት እንደሄድሽ ግልጽ ማድረግ አለብሽ፣ ሰው ላይ ጥያቄ እንዳይፈጠር ማለት ነው። ሲቀጥል ደግሞ የሰውየውን ማንነት ማውጣት አለብሽ። ምክንያቱም ብዙ ሴቶች ይደፈራሉ በየቦታው ማለት ነው። አንዳንቺ ታዋቂ ያልሆኑ ህፃናት ምናምን ይደፈራሉ በየቦታው እና አንቺ ታዋቂ ሆነሽ ይህን ያክል ህዝብ ከኋላሽ እያለ ደፍረሽ የሰውየውን ማንነት መናገር ካልቻልሽ እና ሰውየውን መክሰስ ካልቻልሽ እነዛስ ልጆች ከአንቺ ምንድን ነው የሚማሩት? ተደፍሮ እኮ ዝም ነው የሚሉት። አንቺ at least option ያለሽ ሰው ነሽ እና እንደዚህ ዝም ካልሽ ሌላው ምንም ሰው የሌለው ሰው እንዴት ነው ወጥቶ መናገር የሚችለው ጾታዊ ጥቃት ሲደርስበት ማለት ነው። እና ለሌላው ሰው ምሳሌ ለመሆን ነገሮችን ግልጽ ማድረግ አለብሽ። አንደኛ ከሰውየው ጋር የት ነው የተዋወቅሽው? ምን ስትሰሪ ነው የተዋወቅሽው? እና በዛ ሰዓት ለምንድን ነው እሱ ጋር የሄድሽው? ሲቀጥል ደግሞ ጾታዊ ጥቃት ፈጽሞብሻል። ስለዚህ ሰውየው ማን ነው ወደ ህግ እንዲቀርብ፣ ያው ህገወጥ ስራ ነው አይደለ? ወደ ህግ እንዲቀርብ ለምን ጥረት አላደረግሽም? ይሄን ነገር ማስተካከል አለብሽ። ነገሩ ተፈጥሮ ከሆነ የምትይው እውነት ከሆነ እንደዚህ ማድረግ አለብሽ። እና እኔ እንደዚህ ነው የምለው፣ የኔ አስተያየት ይሄ ነው ማለት ነው። ስለዚህ በሌላ ቪዲዮ ሌላ ቀን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።
ጥራ አልፈለገም። የኔ ሞራልም ሆነ አይምሮ መጠበቅ አልፈለገም። ጭራሽ እኔ blackmail እያደረኩት እንደሆነና እኔ ወንጀል እየሰራሁ እንደሆነ ነው ለማሳየትና ለመናገር እየፈለገ ያለው። ለዛ ነው እኔም እዚህ ጋር መጥቼ ለእናንተ ማወራችሁ። ምክንያቱም አዲስ አበባ አይደለሁም፣ አሁን ዱባይ ነው ያለሁት። አዲስ አበባ መጥቼ ሰውየው በጣም ሀብታም ነው። Millionaire billionaire ልትሉት ትችላላችሁ። አላቅም፣ የእንትን መጠኑን የገንዘብ መጠኑን አላቅም። በጣም ሀብታም ነው እና ኢትዮጵያ ገብቼ I don't know ከ airport ጀምሮ safety ን አላቅም። ባጭሩ